አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትረፍረፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያረጋችሁ ቤተሰቡ ነው እና ውድ ቤተሰቦች ዛሬ እኔ ስለማንም አልናገርም ማለት ነው። ስለ ሴቶች ልናገር እስቲ። ሴት ሆናችሁ የወለዳችሁም ትኖራላችሁ ብዬ ተስፋ አረጋለሁ፣ ይህንን ነገር የምትናገሩት ማለት ነው። በመጀመሪያ ደረጃ ይህንን ነገር የሩታ ስራ አይደለም፣ የራሳችሁ ስራ ነው። እኛ በግም እንሆን ፍየልም እንሆን የፈለገም ነገር እንሆን ዛሬም ነገም ሩታን እንወዳታለን፣ ሩታን እናደንቃታለን። ሩታ በጣም ጠንካራ ሴት፣ ጀግና ሴት፣ የበላይ ናትና ማለት ነው። ብዙን ወጣት ያሳደገች፣ ብዙን ነገር ያደረገች ሴት፣ ብዙ ነገር ያስተማረች ሴት ናት ማለት ነው። እኔ በሩታ በጣም ነው የምቀናባት። ለምን እንደምትሆኑ ታውቃላችሁ? በጣም ጠንካራና ጎበዝ ስለሆነች፣ አስተዋይ ልጅ ስለሆነች ማለት ነው። ምንም ነገር ማይበግራት፣ በተለይ የሰው ልጅ ሲባል በራሱ አቋም ያለው ሰው፣ በራሱ የሚተማመን ሰው ከሆነ በቃ ከምንም በላይ ነው። ምክንያቱም በሰው እየተነዳች አትሄድም፣ ሰው ባላት ነገር አትሄድም። የራሷ የሆነ ነገር በቃ ይሄ ነገር የራሴ ነገር ነው፣ እኔ መስራት አለብን፣ እኔ ማሳየት አለብኝ የምትል ነገር ታሳያለች በተግባር ማለት ነው። ስለዚህ ምን ልላችሁ ፈልጌ ነው መሰላችሁ ዛሬ የመጣሁት እኔ በሉሉ ነው ማለት ነው። እኔ ሉሉ ስላንቺ ምንም ነገር መናገር አልፈልግም። More እንኳን አልሳደብሽም፣ ካፌም ደግሞ መጥፎም ነገር እንዲወጣ አልፈልግም። ነገር ግን ነገ ይጸጽትሻል ማለት ነው። አንቺ ካላህ ጋር አትጣይ። እውነቴ ነው የምልሽ። ልጅ ማለት በገንዘብ የሚገዛ አይደለም፣ ወይም የሚለወጥበት አይደለም። አንቺ ስላልሽ ሁሉ ሊሆንም አይችልም። ነገር ግን ካላህ ጋር እየተጣላሽ ነው። አንቺ ሴት ሆነሽ ማለት ነው። ይሄ YouTube ሽ እኮ እህት አለም ነገ ትጠቀሚበታለሽ ወይም አትጠቀሚበትም። በዚህ ናክ ለ view ና ለ subscribe ብለሽ የሰው ልጅ ማውረድ ምን ነው አንቺ በዚህ ናክል ማለት ነው። አረ ገደል ይግባ ይሄ subscribe እና ይሄ view ማለት ነው። እንደው ካፊንጫ ይውጣ ማለት ነው። አበዛሹ በጣም እውነት ይደብራል፣ ያስጠላል። እንደዚህ ያላችሁ ሴቶች ማለት ነው። ጨርቅ ይሁን ልጅ ይሁን አንቺ ምን አገባሽ? ለምን ተቆረቆርሽ? እራሷ ባረቸገረችው ነገር እራሷ ነው የምትጠየቅበት ማለት ነው። ሩታ በሰራችው ወንጀል፣ ሩታ በዋሸችው አንቺ መተሽ አትጠየቂበትም። ሩታ በገባችበት ጉድጓድ ሉሉ አንቺ መተሽ አትገቢም አይደል? የሰራችውን ትስራ ማለት ነው። በቃ ከቻልሽ አንቺ ይሄንን ነገር ነው ጨርቅ ነው ተጠመዋል፣ ተንሸፈዋል ከማለትሽ በቃ ቪዲዮ ባመጡት በአስተያየት ተሳድበሽም ይሁን ምንም ይሁን እንደለመሹ ያው ትሳደቢያለሽ። በጣም ነው የምትሳደቢ። እኔ ሙስሊም ሰው እንደዚህ እንዳንቺ አይቼ አላውቅም። Comment ሽ ሁሉ እያየው ነበረ እና ካላህ ጋር እየተጣላሽ ነው። አላህን እየረሳሽ ነው። የተሳሳተ መንገድ እየሄድሽ ነው። ተያት በቃ የፈለገ ነገር ይሁን ይሄ ትውጣበት ራሷ፣ እኛ አይመለከተንም። ነገር ግን እኛን አሳምናለሁ ስትይ አንቺ ካላህ ጋር እየተጣላሽ ነው። እኛ መቼም እኔ እንጃ ሌላችሁ አላውቅም። እኔ ምን ምን ቢፈጠር ሩታን መውደዴን አላቆምም። ሩታን ማድነቄን አላቆምም። ሁሌም ወዳታለሁ፣ ሁሌም አደንቃታለሁ። ምክንያቱም እኔ የራሴ የማውቀው ነገር ስላለኝ ማለት ነው። ሩታ ምን አይነት ጀግናና ጠንካራ ሴት እንደሆነ ስለማቅ ማለት ነው። እና ሎሪ ለነጌ ለብር ተብሎ በሚሰራ ነገር የሩታ እውነተኛ ማንነቷን አይደለም እዚህ ጋር ይሄ ሁሉ የምታዩት ነገር ማለት ነው የሩታ ማንነት አይደለም። የሩታ ስለ ምግባር አይደለም። የሩታ ማንነት ሌላ ነው። ቪዲዮ ላይ የሚመጣ ሁሉ ውሸት፣ ሁሉ ድራማ። አንድች ነገር እውነቴ ነው የምላችሁ በምስክር ወይም ደግሞ የሆነ ነገር የሆነ የሚያስገድድ ሰው በግዴታ የሆነ ነገር ተደርጎ በአብርሽና በሩታ ቁጭ ብለው ማለት ነው ቢጠየቁ ማለት ነው በሩታ sample ትንሽዬ ነገር ውሸት ነገር አይወጣባትም። ትክክለኛ መንገድ ውሸት ከዚህም በፊት ተናግሬያለሁ። የተማራች ልጅ ናት። ውሸት ተምራ ነው አስተምሯት ነው። እንዴት ነው ትምህርት ቤት ለእውቅና አይደለም የምንሄደው እና ውሸቱም ደግሞ እንደ እውቅና ተምራ ነው እንጂ ሌላ ነገር ምንም ነገር ያደረገች ነገር የለም እቺ ልጅ ማለት ነው። በቃ እንደ ሚዲያው እየሰራች ነው እያረገች ነው። ነገር ግን ሉሉ አንቺ ተሳስተሻል። እውነት በቃ አንቺ እውነት ሴት ከሆንሽ እናት ከሆንሽ ለሩታ ልጁ ተጣመዋል፣ ጨርቅ ወትፋለች፣ በጎች ምናምን ከማለትሽ አንቺ ከኛ ትልልቅ ሴት ነሽ። በጣም ከሩታ ሞል የምትበልጫት ልጅ ነሽ አይደል? በጣም ትልቅ ሴትዋ ነሽ። ስለዚህ ሩታ ይህንን ነገር ካየሽባት ዝም ብለሽ ከመሬት ተነስተሽ በሆዷ ላይ ክባ ክበሽ እና ጨርቅ ወትፋ ነው ተጠመዋል፣ ተንሻፈዋል ከማለትሽ እውነተኛ ትክክል ነገር ካለሽ አምጪ። ምክንያቱም አንቺ ብዙ ሰው ታተርፊያለሽ እኮ፣ ብዙ ሰው ከወንጀል ታስወጫለሽ፣ እኛንም ከወንጀል ታስወጭናለሽ። ምክንያቱም እነሱ እንደዚህ ነገር እየዋሹ በአይንሽ በብርሃንሽ ካየሽ ነው፣ ጨርቅ ስትወትፍ ካየሽ ነው። አሉባልታ ወሬ አንሰማም። ትክክለኛ ለአንቺ እኔ ሩታ ጨርቅ ስትወትፍ አይቻታለሁ፣ ልጁ ልጅ አይደለም fake ነው ውሸት ነው የምትይ ከሆነ መረጃ ካለሽ ብዙ የሩታ እህቶች አሉ ማለት ነው፣ ሊያስቆማት ይችላሉ። ሩታ በምትሰራው ነገር መጥፎ ነገር ይህንን ነገር ይቅርብሽ ብትባል የምትመለስ ልጅ ናት። ታውቂያለሽ አይደል? ነገር ግን የሌለ ነገር አታውሩ ማለት ነው። ብዙዋችሁ ማለት ነው። More አላህ ይቅር ይበላችሁ። እውነቴ ነው የምላችሁ። ማርክ ያፈቅራታል ትላላችሁ፣ ልጁም የማርክ ነው ትላላችሁ፣ ልጁ የዳኒ ነው ትላላችሁ፣ ዴኔ ይመርመር ትላላችሁ። ጨርቅ ከሆነ እንዴት ነው ዴኔ የሚመረመረው? እናንተ አላህን አትፈሩ? ሴት አይደላችሁም? ቆይ እኔ የሚገርመኝ ነገር ማለት ነው ይሄ subscribe ለመቼ ነው? ቆይ view ለመቼ ነው? እኛ እውነት ነገር ካላወራንበት ጥሩ ነገር ሰርተን በእጃችን ካልተቀበልን የምንሰራው ራሱ እኮ በረካ አይሆንልንም ማለት ነው። ምክንያቱም ብቻ ይታይልኝ እንጂ እነሱም ድራማ እየሰሩ ነው፣ እነሱም ውሸት ነገር እየሰሩ ነው። እኔም ውሸት ሰርቼ ድራማ ሰርቼ ይታይልኝ፣ subscribe ይጨምርልኝ እንጂ ምን ችግር አለው የሚባል አባባል ከሆነ በጣም ተሳስተሻል። እውነቴ ነው ምልሽ። እነሱ ወንጀል ውስጥ ቢገቡ አንቺ ወንጀል ውስጥ መግባት የለብሽም። More በሩታ ምክንያቱም ሴት ልጅ ስለሆንሽ ማለት ነው። ሴት ልጅ እንደዚህ አታረግም ማለት ነው። እኛ እኮ አይተናል። ዶክተር አጠገብ ተኝታ እኮ ልጇ ሲንቀሳቀስ እኮ አይተናል። የፈለገ አይንቀሳቀስ፣ ጨርቅ ትወትፍ አትወትፍ፣ ከማንም ትተኛ ከማንም አልተኛ፣ እኛ የሚያገባን ነገር የለም። በቃ more አንቺ እኔ ሀሳብሽ ማለት ነው እንደሚገባኝ ሩታ ሚዲያ ላይ ለምን ትወደዳለች? ሰሞኑ የሆነ ትክክለኛው መንገድ ይዘሽ እየሽ ነበረ መሰለኝ። አሁን ደግሞ መልሰሽ የነበርሽበት ጭቃ እየገባሽ ነው። ለምን ሉሉ ምን አስፈለገው? በዚህ ናክል አንቺ ስራ የለሽም? እስቲ በሆድዋ ላይ ከምታሰምሪ ማለት ነው ሁለት ረካ ሰግደሽ ለራስሽ ድዋ ብታረጊስ? ለራስሽ እኔ መጥፎ ነገር ሳይሆን የራሴ የሆነ ነገር ከዚህ ከፍትፈታ ከዚህ ከንጹህ ነገር ለእኔ ስጠኝ ከመጥፎ ነገር አውጣኝ ብለሽ ድዋ ብታረጊ ለአንቺ ይጠቅምሻል። ነገር ግን እርጉዝ ቢሆነች ሴትያ ላይ በሆድዋ እያሰመራችሁ የምታመጡት ኧረ አላህን ፍሩ። እውነት በጣም ያሳፍራል ከምር። ሩታዬ መቼም አትወድቅም፣ መቼም አትሰበርም ማለት ነው። እና ይህንንም ነገር ስናገር ሩታዬ በጣም ይቅርታ፣ ያው ሚስጥር እኔ ማውራት አልፈልግም። እና ሩታ ምን አለች መሰላችሁ? ሁልጊዜ ልብስ ለምን አልቀየረችም፣ ልብስ ለምን አልቀየረችም የሚሉ audience ይበዛል። ስለዚህ እኔ ደግሞ ልብስ ማልቀይረው እስቲ መጥተው ይቀይሩልኝ ብላ እናንተን ለማናደድ ነው። ከምሬ ነው ምልሽ። እና ምን አለ መሰላችሁ አንዳንዴ እውነት ምስጢር የተወራ ነገር ሲወራ በጣም ያስጠላልና ሩታ ማለት እንደዚህ ናት። እናንተ የምትፈልጉት ነገር ማንነቷን እንድትቀይሩ አትፈልግም። እራሱ የፈለገችው ነው የምታደርገው ማለት ነው። ምክንያቱም ብዙ ጊዜ ትክክል ናት። ልብስ አትቀይርም፣ ደጋግማ ነው ለብሳ የምትመጣው ትላላችሁ። ነገር ግን እሷ ደግማ እናንተን ለማስተማር ማለት ነው ደግማ ለብሳው ነው የምትመጣው። ምክንያቱም የላችሁም አትደርሱማ ያንን ቦታ ሩታ ይሄንን ልብስሽ ቀይሪ ብላችሁ እሷን አታስገድዱማ። እሷን ደግሞ መንካት ስለማልችሉ ማለት ነው። እና ሩታ ማለት እንደዚህ በራሷ የምትጠቀም በራሷ የምትኖር ሴት ናት ማለት ነው። በማንም የምትኖር ሴት አይደለም። እናንተ ዛሬ ልጇ ጨርቅ ነው ብትሉ ምንም የሚመጣ ነገር የለም። ከዳኒ አረገዘች ከረሙ አረገዘች ብትሉ የሚፈጠርም ነገር የለም። ገባችሁ አይደል? አሁንም ደግሞ ምንም ነገር ብትሏት እሷ እሷው ናት፣ ማትበገር ማለት ነው። አላህ መጨረሻውን ያሳምርላት። እውነቴ ነው የምላችሁ በጣም ጀግና ሴት ናት። ደግሞ እንደዚህ ምን እንዳላችሁ አትቀርም። እውነቴ ነው የምላችሁ ከአብርሽና ከሩታ ደግሞ ነገ ይጣላሉ፣ ይታረቃሉ። ይቅርታ ይጣላሉ አልኩኝ፣ ይታረቃሉ። ሲታረቁ ደግሞ ምን እንደምትሉ እናያለን።